السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 27ኛ ደርሳችንን ነው። ቀጥታ የምንነሳበት قال المؤلف رحمه الله የኪታቡ አዘጋጅ ምን ይላሉ? ወዕለም እወቅ፣ አነ ዲን አልዓቲቅ አልቀዲም ጥንታዊ የሆነው ሃይማኖት መሰረታዊው ንጹህ ኢስላም ማ ካነ የሆነው ነው ሚን ወፋት ረሱልላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ህልፈት በኋላ ኢላ ቀትል ዑስማን እብን ዓፋን ረዲየላሁ ዐንሁ ከሳቸው ጊዜ የነበረው ቀጥሎ ከህልፈታቸው በኋላ ደግሞ እስከ ዑስማን ብን ዓፋን ረዲየላሁ ዐንሁ ዘመን የነበረው ያልተነካካው ንጹሁ ጥንታዊ ሃይማኖት ነው አሉ። ወካነ ቀትሉሁ የእሳቸው መገደል ነበር አወለ ልፉርቃ የመጀመሪያው ልዩነት ነበር በኡማው መካከል የተቀሰቀሰ፣ ወአወለ ልእኽትላፍ የመጀመሪያው ውዝግብ መለያየት ነበር። በዚያ የተነሳ ፈተሓረበት ልኡመቱ ህዝበ ሙስሊሙ እርስ በርስ ተወጋጉ፣ ተገዳደሉ። ወተፈረቀት ተለያዩ። ወተበዐት አጠመዕ ወልአህዋእ የሰዎች አጠመዕ ፍላጎት ክጃሎትና ወልአህዋእ ስሜቶች ተከተሉ። ወተበዐት ተከተሉ አጠመዕ ወልአህዋእ ወልመይለ ኢለ ዱንያ ወደ ዱንያ ማዘንበልም ተከተሉ። እዚህ ላይ የተፈለገው ከሰሓቦች ውጭ ያሉትን ለማለት እንጂ ሰሓቦችን ለመንካት አይደለም። ምክንያቱም ይሄ ፊትና በተቀሰቀሰበት ጊዜ ከፊት ሰልፍ ላይ ሲያራግቡ የነበሩት የሚታወቁ ናቸው፣ ሰሓቢዮች አልነበሩም። በዑስማን ግድያ ላይ እጃቸውን ያስገቡ አካላት በሙሉ ውስጣቸው አንድም ሰሓቢይ አልነበረም። ፈለይሰ ሊአሐድን ለማንም ለአንድም የለውም ሩኽሰቱን ማግራራት ፍቃድ የለውም ፊ ሸይእን አሕደተሁ በፈጠረው የሆነ ነገር ውስጥ ምንም አይነት ፍቃድ የለውም። ሚማ ለም የኩን ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦች ያልነበሩበት በሆነ ጉዳይ ላይ ማንም ቢሆን በጠነሰሰው ጉዳይ ላይ ፈቃድ የለውም። አው የኩኑ ረጁሉን ወይም ደግሞ እንደዚሁ አንድ ሰው መሆኑ የድዑ ኢላ ሸይእን ወደሆነ ነገር የሚጠራ መሆኑ አሕደተሁ የፈጠረው የሆነ መን ቀብለሁ ከሱ በፊት የነበረ ሰው የፈጠረውን በጭፍን ተከትሎ የሚጓዝ ሰውም እንደዚሁ ፍቃድ የለውም። አሕደተሁ መን ቀብለሁ ሚን አህሊል ቢድዕ ከቢድዓ ሰዎች ውስጥ ከቀደሙ ሰዎች የፈጠሩትን ነገርም እንደዚሁ የተከተለም ሰው ፍቃድ የለውም። ፈሁወ ከመን አሕደተሁ ይህን ያደረገ ሰው እሱ ራሱ ልክ አዲስ እንደጠነሰሰው ቢድዓውን እንደጀመረው ሰው ነው። ፈመን ዘዐመ ዛሊከ ይህንን የሞገተ ሰው በዚህ ላይ የተጓዘ ሰው አው ቃለ ቢሂ ወይም ይህን የተናገረ ያራመደ ሰው ፈቀድ ረደ ሱና ሱናን መልሷል። የነቢዩን ሰለላሁ ዐለይሂ ወሰለም ፈለጋቸውን ነው የመለሰው። ወኻለፈ አልሐቀ ወልጀማዓ ሐቅን ጀማዓን የሙስሊሙን ህብረትም ተጻሯል። ወአባሐ አልቢድዓ ፈጠራዎችን ፈቅዷል፣ ፍቁድ አድርጓል። ወሁወ ይሄ አካል አደሩ ይበልጥ ጎጂ ነው ዐላ ሀዚሂ ልኡማ በዚህች ኡማ በሙስሊሙ ኡማ ውስጥ ሚን ኢብሊስ ከኢብሊስ የከፋ ጎጂ ነው አሉ። ጠይብ ይሄ እንደ ጥቅል የተቀመጠ ነው። የተወሰኑ ማብራሪያዎችን አስከትላለሁ ኢንሻአላህ። የመጀመሪያው ነጥብ ወዕለም አነ ዲን አልዓቲቅ እወቅ ጥንታዊው ንጹህ ኢስላም ማ ካነ ሚን ወፋት ረሱሊላህ ሰለላሁ ዐለይሂ ወሰለም ኢላ ቀትል ዑስማን ብን ዓፋን ረዲየላሁ ዐንሁ ከመልእክተኛው ዘመን እስከ ዑስማን ህልፈት ድረስ የቀጠለው ነው አሉ። ከዚያ በኋላም ኸይር አልተቋረጠም። በየዘመኑ በየቦታው ልዩነቶች ቢኖርም ኸይር እየቀለለ ቢሆንም ኸይር አልተቋረጠም። ወሊላሂ አልሐምድ። ከመሆኑም ጋር እስከ ዑስማን ህልፈት ጊዜ ድረስ ኡማው አንድ ነበር፣ ልዩነት አልነበረም፣ ውዝግብ አልነበረም።
የዑስማን መገደል የፊትና በር ከፈተ። ዛሬም ያልሰከነ ፊትና ነው የቀሰቀሰው ያ የእሳቸው በግፍ መገደል። ገዳዮቹ ከተለያዩ ሀገራት የተሰባሰቡ በጥባጮች ናቸው። ከበስራ፣ ከኩፋ፣ ከግብጽ የተነሱ ከ2000 እስከ 6000 የሚገመቱ፣ ዝቅ ባለ ግምት 2000 አካባቢ፣ ከፍ ባለ ግምት ከሶስቱ ሀገራት 2 2000 አካባቢ 6000 ሰዎች አካባቢ ተነስተው ሐጅ በሚል ለፊትና በሐጅ ሽፋን ተነስተው ይጓዛሉ በሐጅ ወቅት። በዚህን ጊዜ ዑስማን ብን ዓፋን ረዲየላሁ ዐንሁ ያው ባህሪያቸው ለስላሳ ነው። ህዝቡ ጋር የተወሰነ ለውጥ ይኖራል። ለምን? የዑመር ባህሪ ይታወቃል። ዑመር ቆራጥ ናቸው። አጥፊዎች ላይ ከባድ ነው አያያዛቸው። ጠንካራ ናቸው፣ ይፈራሉ። የዑመር ሞት ዑስማን ደግሞ ሌላ ባህሪ ነው ያላቸው፣ ለስላሳ ናቸው። ሁሉም የራሱ የሆነ ጠንካራ ነገር አለው። ከመሆኑም ጋር ሰዎች ይበልጥ ድፍረት እንዲያገኙ አድርጓቸዋል የዑስማን መለስለስ። እንዴት ዑስማንን እስከሚገድሉ ደረሱ? ሌሎች ሰሓቦች የት ነበሩ ከተባለ ጊዜው የሐጅ ወቅት ነው። በርካታ ሰሓቦች መካ ነው የነበሩት። የተወሰኑት በተለያዩ የጦር ሜዳዎች ኬላዎች ላይ ነው የነበሩት የሙስሊሙን ዳር ድንበር እያስጠበቁ። ሌሎች ደግሞ በዚያው ምክንያት በዳዕዋ ምክንያት በጂሃድ ምክንያት ከመዲና ርቀው ኑሯቸውን በተለያዩ ጫፎች መስርተዋል። በዚህ የተነሳ መዲና ላይ የነበሩ ሰዎች ቁጥራቸው ቀለል ብሏል። እነዚህ ሰዎች የፊትና ሰዎቹ ቁጥራቸው ትንሽ ነው። ውስጣቸው እንዳልኩት አንድም ሰሐቢ የለም፣ አንድም የለም። የፊትናው ጠንሳሽ ቀስቃሽ አብደላህ ብን ሰበእ የተባለ ይሁዲ ነው። ከመዲና ጀመረ ፊትና ለመፍጠር ለመቀስቀስ አህለል በይት የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ተገፍተዋል፣ ተገለዋል እያለ ብሶት እየዘራ ፊትና ሊቀሰቅስ ሞከረ። አላዋጣውም። ፊት ነሱት። እንዲያውም ጠንከር ያሉ ነገሮች ሲመጡበት አገሩን ጥሎ ከዚያ ወጣ። ከዛ በተለያዩ የሙስሊም ሀገራት እየሄደ እንደዚሁ ኸሊፋው ላይ ስም የማጥፋት ዘመቻዎችን በመቀስቀስ ላይ ተጠመደ። ደካማ ልቦናዎችን ጠለፈ። በዚህ የተነሳ ነው ዑስማን ላይ የተለያዩ ክሶችን ከሰው ዘመዶቹን ይሾማል፣ ዘመዶቹን በተለየ መልኩ ስጦታ ይሰጣል። ዑስማን ሀብታም ናቸው። ቀድሞ ለዘመዶቻቸው ያደርጋሉ። በፊት ለዘመዶቻቸው ብቻ አይደለም፣ ለጂሃድ ነቢይ ሰለላሁ ዐለይሂ ወሰለም ሙስሊሞች እገዛ እንዲያደርጉ ሲጠይቁ ሙሉ ሰራዊቱን ስንቁን ያስታጠቁት ዑስማን ብን አፋን ናቸው። በዚህ መጠን ሀብታም ናቸው። ለቤተሰቦቻቸው ለዘመዶቻቸው አደረጉ ብለው ከሰሷቸው። ተናገሩ። ምንድነው የምትፈልጉት? አንተ እንደዚህ እያደረክ ነው፣ እኔ ከራሴ ነው የሰጠሁት፣ የሙስሊሙን ንብረት አልሰጠሁም። እንዲያውም ኋላ ላይ ኢብኑ ዑመር ረዲየላሁ ዐንሁማ ሲገቡ እሳቸው ጋር እነዚህ ሰዎች ምንድነው የሚፈልጉት አሉ። የሚፈልጉት ጫና ሳድረው ኺላፋው እንድትለቅላቸው ነው፣ አውልቀህ እንድጥልላቸው፣ ካልሆነ ግን ሊገሉህ ነው የሚፈልጉት አሏቸው። ነገር ግን አንተ እሺ ይሁንላችሁ ብለህ ብትለቅላቸው ዘላለም ትኖራለህ እንዴ ዱንያ ላይ አሏቸው። አልኖርም። ታዲያ ለማን ሲባል ነው? እንዳታደርገው፣ እንዳትለቅላቸው። አላህ ያለበሰህን ቀሚስ ለነዚህ ሰዎች ፊትና ብለህ እንዳትለቅ። ምክንያቱም ሱና ተደርጎ ነው የሚያዘው። ወደፊትም ኸሊፋቸው ላይ ኢማማቸው ላይ ያኮረፉ ሁሉ እየተነሱ ጫና እያሳደሩ እናስለቅቃለን ብለው እንደ ሱና ነው የሚይዙት። ወደፊትም የፈለገው እንዳትለቅ አሏቸው። እነዚህ ሰዎች በዛ ሁኔታ ቀጥለው እገታ አድርገው ብዙ ከቆዩ በኋላ የተወሰኑ ሲጠብቁ የነበሩ ሰሓቦችን አቁስለዋል። በሚያሳዝን ሁኔታ ዑስማንን ገደሉ። ይሄ ከባድ የፊትና በር ከፈተ። የዑስማን ገዳዮች ይውጡ የሚሉ ታላላቅ ሰሓቢዎች ተነሱ። ዓሊ ብን አቢ ጣሊብ ኸሊፋ ተደርገዋል በሰዓቱ። እሳቸው ደግሞ ፋታ እንዲያገኙ ገዳዮች መውጣት እንዳለባቸው ሁሉም ወገን የተስማማ ነው። ልዩነት የለም አላቸው። ልዩነቱ መቼ የሚለው ላይ ነው። እዛ ላይ አልተግባቡም። እነዚህ የፊትና አካላት ደግሞ መሀል ላይ አጋጣሚውን ተጠቅመው ነገሩ እንዲሰክን አይፈልጉም። ነገሩ ከሰከነ አገር ከተረጋጋ ወደ እነሱ ይመለሳል ጉዳዩ። ገዳዮች ላይ እርምጃ መወሰድ አይቀርም። ስለዚህ ፊትናውን ይበልጥ አቀጣጥሎ ከራሳቸው ማዘወር ነው የሚፈልጉት። በዚህ የተነሳ ኡማው ተለያየ። በርካታ ሰሓቦች በጦርነት ተጎዱ፣ ብዙ አለቁ። ታላላቅ ሰሓቢዎች እነ ዙበይር ብን አልዓዋም፣ ጠልሐት ብን ዑበይድላህ የመሳሰሉ ሙሐመድ ብን ጠልሓ እጅግ ታላላቅ ሰሓቦች ተገደሉ። እነ ዐማር ብን ያሲር በዛ ፊትና ብዙዎች አለቁ።
ልዩነት ተፈጠረ። እነ ሙዓዊያ የዓሊ የዑስማን ገዳዮች ካልወጡ ሙባያዓ እናደርግም አሉ። ሌሎችም ጋር ተመሳሳይ ጥያቄ ነበር። ሙባያዓ ቢገቡም ገዳዮች መውጣት አለባቸው የሚል ቁርጠኛ አቋም ይዘው ነበር። ለማንኛውም ያ ነገር ሄዶ ሄዶ ብዙ ልዩነት ተከሰተ። ኋላ ላይ በሙዓዊያ ጊዜ ሐሰን ብኑ ዓሊ ኺላፋውን ከራሳቸው ላይ ተናዙል ሲያደርጉ ከሞላ ጎደል ሙስሊሙ ኡማ የሆነ ያክል ስምምነት አገኘ፣ ሰላም አገኘ። ዓመል ጀማዓ የህብረት ዓመት ተባለ። ነገር ግን ይሄ ፊትና የተለያዩ ሸሮችን ከፍቷል። የሺዓዎች ጥንስስ መጥተዋል፣ የኸዋሪጆች ጥንስስ መጥተዋል። ቀደም ብሎ ጫፍ ጫፍ ቢኖርም ልዩነት በሩ ተከፈተ። ይህን ነው እየጠቆሙ ያሉት እዚህ ላይ። ما كان من وفاة رسول الله صلى الله عليه وسلم إلى قتل عثمان بن عفان የተባለው በዑስማን ህልፈት የተነሳ ኡማው መካከል ልዩነት ውዝግብ ስለተከፈተ ነው። ያልተዘጋ በር ነው የተከፈተው። وكان قتله أول الفرقة የእሳቸው መገደል የመጀመሪያው ልዩነት ነበር። ሰላም ተናጋ፣ ህብረት ተለያየ፣ መሃላቸው ላይ አጥማሚ የሆኑ አንጃዎች አቆጠቆጡ። ይህን ነው መጠቆም የፈለጉት ማለት ነው ረሒመሁላህ። ቀጣዩ ነጥብ ያነሱት ምንድነው? ፈለይሰ ሊአሐድን ለአንድም አይፈቀድም፣ ለአንድም ለማንም የለውም ርኽሰቱን ፊ ሸይን አሕደተሁ ሚማ ለም የኩን ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የመልእክተኛው ሰሓቦች ያልነበሩበት የሆነ ጉዳይ ለማንም ሊጠነስስ አይፈቀድለትም። ስለዚህ እምነታዊ የሆኑ ጉዳዮችን ሌላ ርዕስ ሌላ ርዕስ ነው። በእምነት ጉዳይ በዲን ጉዳይ ላይ አዲስ ነገር የሚያመጣ ሰው ሰሓቦች ያውቁታል ወይ? ከየት አመጣኸው? በድርዮች የማያውቁት ነገር የዲን አካል አይደለም። ሰሓቦች የማያውቁት ነቢዩ ሰለላሁ ዐለይሂ ወሰለም ያላስተማሩት የዲን አካል አይደለም። ለምን? ማስረጃው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ኡማው ወደ 73 አንጃ ይለያያል ሲሉ 72ቱ የእሳት ነው አንዷ ስትቀር፣ አንዷ ምን አሉ? ማ አና ዐለይሂ አልየውመ ወአስሓቢ፣ ዛሬ እኔና ባልደረቦች ሰሓቦች ያለንበት ላይ የሆነችዋ ነው ያሉት። ሰሓቦች የሌሉበት የዲን አካል የኢስላም አካል አይደለም። የኢስላም አካል አይደለም። ይህም መጠቆም ነው የፈለጉት። ከዛ ቀጠሉ أو يكون رجل يدعو إلى شيء أحدثه من قبله من أهل البدع فهو كمن أحدثه። እንደዚሁም እኔ አይደለሁም እኮ የጀመርኩት በፊት የጀመሩ ሰዎች አሉ ያንን የተከተልኩት የሚል ሰው ቢመጣ ተመሳሳይ ነው። አዲስ ከጀመረው ከመነሻው ከፈጠረው ሰው ልዩነት የለውም። ማስረጃ እንደሌለው እያወቀ የተከተለ ሰው አንድን ፈጠራ አንድን ቢድዓ የቁርአን የሐዲስ መሰረት እንደሌለው እያወቀ የተከተለ ሰው እንደፈጠረው ሰው ነው፣ እሱም አጥፊ ነው አሉ። ሚን አህል ቢድዕ አሕደተሁ መን ቀብለሁ ሚን አህል ቢድዕ ብለዋል። በነገራችን ላይ አንዳንድ ቢድዓዎች የተፈጸሙት ወይም መነሻቸው አካባቢ በሙብተዲዖች ላይ ሆን ይችላሉ የሚጀምሩት። መረጃ ያላቸው መስሏቸው ደዒፍ ሐዲሶችን ይዘው በተሳሳተ እስቲንባጥ በመሳሰሉ ጠንካራ መረጃ የማይደግፋቸው ቢድዓዎችን የፈጸሙ ብዙ ናቸው ይላሉ ኢብኑ ተይሚያ ረሒመሁላህ መጅሙዑል ፈታዋ ላይ። ሰዎች ከቀደምት ጊዜ ጀምሮ በተሳሳተ መልኩ ዑዝር ያላቸው ባልጠበቁት ባላሰቡት መልኩ የተሳሳቱ መረጃዎችን ደካማ ሐዲሶችን አታሮችን ይዘው ቢድዓ የሆነ ነገር የፈጸሙ ወይም ቢድዓ ላይ የወደቁ ብዙ አሉ። ይህን ማነሳው ለምንድን ነው? ቢድዓ ላይ የወደቀን ሁሉ እንደ ሳሙና አንድ ቁርጥ አንድ ስም አይሰጥም። ጥንቃቄ ያስፈልጋል። እሱን ነገር መለየት አለብን። ከቢድዓ ማስጠንቀቅ ቢድዓ ላይ መጠንከር ማለት እንዳመጣልን ሁሉንም መወረፍ አይደለም። ሁሉንም ጃኒብ ሚዛኑን ጠብቆ መያዝ ያስፈልጋል። ጠይብ ይሄ እንደ ጥቅል ግን ቢድዓን ራሱ ባይጠነስስ ባይጀምረው እንኳን ቀድሞ የተጀመረ ቢሆን እንኳን ቢድዓ እስከሆነ ድረስ የሚፈጽም ሰው ቢድዓ ነው እየፈጸመ ያለው። ስለዚህ እውነቱ ሲገለጽለት የመቆም ግዴታ አለበት። ካልሆነ ግን ተጠያቂ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሃዛ በዚህ ዲናችን ውስጥ አዲስ ነገር ያመጣ ሰው ማ ለይሰ ሚንሁ ከሱ ያልሆነን ከዲኑ ያልሆነን ፈሁወ ረዱን እሱ ተመላሽ ነው ውድቅ ነው ያሉት። የዲኑ አካል መሆኑ የሚረጋገጠው ቁርአንና ሐዲስ ውስጥ መኖሩ ሲገኝ ነው። ቁርአንና ሐዲስ ውስጥ ከሌለ ዲን ውስጥ የለም። ስለዚህ አዲስ ፈጠራ ነው፣ መቆም ያስፈልጋል። መን ዐሚለ ዐመለን ተግባርን፣ ስራን፣ አምልኮታዊ ስራን የፈጸመ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት የኛ ብይን የሌለበትን የፈጸመ ሰው ፈሁወ ረዱን እርሱ ውድቅ ነው ብለው። ስለዚህ በራሳችንም ይሁን ሌሎች የጀመሩትም ይሁን መሰረታዊ ቁርአንና ሐዲስ መረጃዎች የማይደግፉትን ፈጠራ ከመፈጸም መራቅ መጠንቀቅ ግዴታ ይሆናል ማለት ነው። ሌላው ቀጥሎ የተነሳው ነጥብ ፈመን ዘዐመ ዛሊከ ይህንን የሞገተ በዚህ መልኩ የተጓዘ በቢድዓ እቃረባለሁ ብሎ የተነሳ ሰው አው ቃለ ቢሂ ወይም ይህንን የተናገረ ያራመደ ፈቀድ ረደ ሱና ሱናን ነው የመለሰው። ወኻለፈ አልሐቀ ወልጀማዓ ሐቅና ጀማዓን ነው የመለሰው የተጻረረው። ሐቅን ተጻሯል፣ ሐቁ ቢድዓ መራቅን ስለሚያሳስብ። ወልጀማዓ ጀማዓን ተጻሯል፣ ምክንያቱም ቢድዓ ማለት ከልዩነት ጋር የተቆራኘ ስለሆነ። ወአባሐ አልቢድዓ ቢድዓንም ሐላል እያደረገ ነው ያለው፣ ምን ችግር አለው የሚል ሰው ቢድዓ ሐሰና አለ የሚል ሰው ወደዚህ ጥፋት ነው እየተጣራ ያለው። ወሁወ አደሩ ዐላ ሀዚሂ ልኡማ እንዲህ አይነት አካሄድ የሚሄድ ሰው አደር ዐላ ሀዚሂ ልኡማ በዚች ኡማ ላይ ይበልጥ ጎጂ ነው ሚን ኢብሊስ ከኢብሊስ የከፋ ነው አሉ። እዚህ ላይ ቆም ማለት ያስፈልጋል። እንዴት ነው ከኢብሊስ የከፋ የሚሆነው? ምንድን ነው ሼኹ ማለት የፈለጉት? ሼኹ ማለት የፈለጉት ይላሉ ሼኽ ፈውዛን ሐፊዘሁላህ፣ ምክንያቱም የኢብሊስን ጠላትነት አፍራሽነት ሰው ያውቃል። ይሄኛው በዲን ስም ነው የመጣው፣ በተቆርቋሪ ስም ነው፣ በዒባዳ ስም ነው የሚፈጽመው። ሸዋጅ ነው፣ አታላይ ነው፣ ያዘናጋል። ከዚህ አንጻር ነው አደጋው ከኢብሊስ የከፋ ነው የተባለው ይላሉ። ያለበለዚያ ቢድዓ ላይ የወደቀን ሰው ወይም ወደ ቢድዓ የሚጠራ ሰው ከኢብሊስ የከፋ ይሆናል ወይ የሚለውን በተመለከተ ሼኽ አብዱልዓዚዝ አራጅሒ ሐፊዘሁላህ ምን ይላሉ? በዚህ የሸርሕ ሱና ሸርሕ ላይ ይችን ንግግር በተመለከተ ማለት ነው። ወሀዘ ልከላም ይሄ ንግግር ፊህ ነዘር ትንሽ ምልከታ ይፈልጋል፣ እርምት ይፈልጋል። ፈከውኑ الذي يدعو إلى البدعة أخطر على الأمة من إبليس فيه نظر። ወደ ቢድዓ የሚጣራ ሰው ከኢብሊስ የከፋ ነው የሚለው ትንሽ እርምት የሚፈልግ ነገር ነው። ለምን? لأن البدعة لا تكفر صاحبها ቢድዓ ባለቤቷን ከኢስላም የምታስወጣ አይደለችም፣ ያስወጣ አይነት ከመኖሩም ጋር فلا يكون أضر من إبليس ከኢብሊስ የከፋ ሊሆን አይችልም አሉ። لأن إبليس يدعو إلى الكفر ኢብሊስ ወደ ክህደት ነውና የሚጣራው። ወደ ክህደት ብቻ አይደለም፣ ወደ ቢድዓም ይጣራል፣ ወደ ተለያዩ ወንጀሎችም ይጣራል። ስለዚህ ኢብሊስ የሸሩ ሁሉ ቁንጮ የሁሉ ጥፋት ምንጭ ሆኖ ሳለ ከሱ የከፋ ነው የሚለው እርምት የሚፈልግ ነው ይላሉ። ተጨማሪ ቃላት አለው፣ የፈለገ ቦታው ላይ ማየት ይችላል። ጠይብ በጣም ነገሮችን ልክ አልፈለጥጠን እንዳንወስድ ብዬ ነው። አንዳንዴ ምን አይነት ሰንሰለት ይሰራሉ ሰዎች ከሆኑ አካላት ጋር ይለያያሉ። እነሱ ከእነንትና የከፉ ናቸው ይላሉ። ከዛ ደግሞ እንደገና እዚህ ላይ ልክ አይደላቸውም የሚል ይመጣል። እናንተ ከነዚያ የከፋችሁ ናቸው ይላሉ። አሁንም የሆነ አካል ደግሞ ይህን አካሄዳችሁ ልክ አይደለም፣ ሰንሰለት ይሰራል። ይበልጥ የቀረበውን ይበልጥ የራቀ ከሆነው የከፋ እያደረገ ይሄዳል። ይህ ስሜት እየገባ ነው ያለው፣ ስሜት እየገባ ነው። ነገሮችን በልክ መያዝ ያስፈልጋል። ግልጽ ከሆኑ የጥፋት ኃይሎች የበለጠ ሊሸውድ ይችላል በሚል ነገሮችን ልንገልጽ እንችላለን በዚህ መልኩ። ነገር ግን ዙልም ባለው መልኩ እንዳይቀርብ መጠንቀቅ ያስፈልጋል። ቀጥሎ ሼኹ ያቀረቡት ወመን ዐረፈ ያወቀ ሰው ማ ተረከ አስሓቡ ልቢድዕ ሚን ሱና የቢድዓ ሰዎች የተውትን ከሱና የተውትን ያወቀ ሰው ወማ ፋረቁ ፊህ በዚህም ላይ የተለዩበትን ፈተመሰከ ቢሂ ከዛ እነሱ የተውትን ሱና አጥብቆ የያዘ ፈሁወ ሳሒቡ ሱነትን እሱ የሱና ባለቤት ነው። ወሳሒቡ ጀማዓትን የጀማዓ ባለቤት ነው። የጀማዓ ባለቤት ነው። የቢድዓ አንጃዎች የቢድዓ አራማጆች የተውትን ጠብቆ የያዘ ሱናውን የያዘ አጥብቆ የያዘ የፈጸመ የቀረበ እርሱ የሱና ሰው ነው፣ የጀማዓ ባለቤት ነው። የጀማዓ ሰው ነው ማለት ይሄ ነው። ወደ ቢድዓ እየተጣሩ ብዙሃን እንኳን ቢሆኑ የጀማዓ ሰዎች አይደሉም። ለጀማዓ መቆርቆር፣ ለአንድነት መቆርቆር ሐቅ ላይ መጽናት ጋር በጥብቅ የተሳሰረ ነው። ወሐቂቁን ዩተበዐ እንዲህ አይነት ሰው የሱና ሰው የሆነ የጀማዓ ሰው የሆነ ሐቂቁን የተገባ ነው አዩተበዐ ሊከተሉት፣ ወአን ዩዓነ ሊያግዙት፣ ወአን ዩሕፈዘ ሊጠብቁት። ወሁወ ሚመን አውሳ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄ የአላህ መልእክተኛ አደራ ብለው ወስያ ካስተላለፉላቸው አካላት ውስጥ የሚቆጠር ነው። የት ማ አነ ዐለይሂ አልየውመ ወአስሓቢ በሚለው ውስጥ ለምሳሌ እኔና ሰሃቦቼ ባለንበት ላይ የሚለው ስለዚህ አጥብቆ እንዲህ አይነቱ እገዛ ድጋፍ ያስፈልጋል። ለምን? ሊከውኒሂ ለዚመ ሱና፣ ሱናን አጥብቆ ስለያዘ። ፈቀድ አውሳ النبي صلى الله عليه وسلم፣ ምክንያቱም መልእክተኛው በጀማዓ ጀማዓን አጥብቀን እንድንይዝ አሳስበዋል። ሱናን ሐቅን እንድንከተል አሳስበዋል። እንዲሁም ሐቅን ከማንም ቢመጣ እንድንቀበል አሳስበዋል። ይሄ እነዚህ ማሳሰቢያዎች የእውነት የሐቅ የሱና ሰዎችን ከጎናቸው እንድንቆም የሚያሳስብ መልእክት አላቸው አሉ። ነገር ግን ምን ይፈልጋል? ይሄ ሁለት ነገር ይፈልጋል። አንደኛ ዕልም ይፈልጋል። ዕልም ከሌለ እውነትን ከሐሰት ልንለይ አንችልም። ጅህልና ውስጥ ሆነን ቢድዓና ሱናን መለየት አንችልም። ውዝግብን መለየት አንችልም። ሁለተኛ አሰብር ዐለ ሰባት፣ ጽናት ያስፈልጋል። ሰብር ይፈልጋል። ሰብር ይፈልጋል። ወደ ዲን ስንቶች ጥንካሬ የነበራቸው ቀስ እያሉ ጊዜው እየረዘመ ሲሄድ እየቀዘቀዙ ከብዙ ነገር የሚርቁ ሰዎች አሉ። ከኸይር የሚርቁ፣ ከማስተማር የሚርቅ፣ ከመማር የሚርቅ፣ ከሱና የሚርቅ ብዙ አደጋ ላይ የሚወድቅ አለ። ከኸይር መራቅ ብዙ አደጋዎችን ስለሚያመጣ ስለዚህ ሰብር ያስፈልጋል፣ ሰባት ጽናት ያስፈልጋል። ወዕለም አሉ ቀጥለው እወቅ አነ ኡሱል አልቢድዕ የቢድዓ መሰረቶች ኡሱል ስሮች መሰረቶቹ አርባዓቱ አብዋቢን አራት በሮች ናቸው አሉ። የተሸዓቡ ከነዚህ ይገነጠላል፣ ከነዚህ ቅርንጫፍ ይወጣል። ሚን هذه الأربعة ከነዚህ ከአራቶቹ 72 ሀወን 72 ስሜቶች ዝንባሌዎች ይወጣሉ ከነዚህ ውስጥ። ثم يصير ከዚያም ይሆናል كل واحد እያንዳንዱ 72ቱ ማለት ነው من البدع ከቢድዓ እያንዳንዱ የተሸዓብ ራሱ እንደገና ቅርንጫፍ እያቆጠቆጠ ይበዛል። حتى تصير كلها እያንዳንዷ እስከምትሆን إلى 2800 ወደ 2500 እስከምትደርስ አሉ። ቃል በቃል ተርጉሜ ማብራሪያ ላይ እመለሳለሁ። ኩሉሃ ضላላ ሁሉም ጥመት ነው። ወኩሉሃ ፊናር ሁሏም የእሳት ነች። ኢላ ዋሂዳ አንዷ ስትቀር። ወሁወ እርሱም ሐቅ ላይ ያለችዋ የምትድነዋ መን አመነ ቢማ ፊ ሀዘ ልኪታብ በዚህ ኪታብ ውስጥ ባለው ያመነ ነው አሉ። በዚህ ሸርሕ ሱና ውስጥ ባለው ማለታቸው ነው። ወእዕተቀደሁ ያመነውም ነው እምነት አድርጎ ቋጥሮ የያዘውም ነው። ሚን ገይሪ ሪበትን ያለ ጥርጣሬ ፊ ቀልቢህ ልቡ ውስጥ ጥርጣሬ ሳይኖር ወላ ሽኩክን ያው ነው ለማጠንከር ነው። ፈሁወ ሳሒቡ ሱነትን ይሄ የሱና ባለቤት ነው። በዚህ መልኩ የሚጓዝ ይህን ኪታብ መልእክቱን የያዘ ወሁወ ናጂ እሱ ነው የሚድነው ኢንሻ አላህ በአላህ ፍቃድ የአላህ ፍቃዱ ከሆነ። ጠይብ የተወሰነ ማብራሪያ የሚፈልጉ ነጥቦች አሉት። የመጀመሪያ ወዕለም አነ ኡሱል አልቢድዕ አርባዓቱ አብዋብ የቢድዓ መሰረቶች ስሮች አራት በሮች ናቸው አሉ። ቢድዓ ምንድን ነው? አልቢድዕ ነው ያሉት። ቢድዕ የሚለው ጀምዑ ቢድዓትን ነጠላው ቢድዓ ነው የሚሆነው፣ ሲበዛ ቢድዕ ይሆናል። ቢድዓ ምንድን ነው? ማ ኡሕዲተ ፊ ዲን ሚን ገይሪ ደሊል ሚን አልኪታብ ወሱና በሃይማኖት ውስጥ ያለ ማስረጃ የሌለው የሆነ መቃረቢያ ተደርጎ የተያዘ እምነት ነው። ቢድዓ ይሄ ነው ባጭሩ። በተለያየ መልኩ ታዕሪፍ ሊደረግ ይችላል። የሚፈለገውም ባጭሩ ግን ምንድነው? የቁርአንና የሱና መሰረት የሌለው መቃረቢያ ተደርጎ የተያዘ አምልኮት ነው። አምልኮት ነው። የቁርአንና የሐዲስ መሰረት የለው፣ መረጃ የለው። ነገር ግን እንደ መቃረቢያ ተደርጎ ተይዟል። ስለዚህ አንዳንድ ነገሮች ብዥታ ብለው ሰዎች የሚያነሷቸውን ማስተዋል ነው። መቃረቢያ ተደርገው የተያዙ ካልሆኑ የሚነቀፍባቸው ሌላ በር ካለ በዛ በኩል ይታያል እንጂ ቢድዓ ይባሉ። ቢድዓ የሚባለው ምን መሆን አለበት? ምን ሲሆን ነው? መቃረቢያ ተደርጎ ሲያዝ ነው። ወሲላ ተደርጎ ሲያዝ ነው። መቃረቢያ ወደ ዲን መቃረቢያ ተደርጎ ዒባዳ ተደርጎ ሲያዝ ነው። ወይም የዒባዳ መዳረሻ ተደርጎ ሲያዝ ነው። ስለዚህ واعلم أن أصول البدع أربعة أبواب አራት አይነት ናቸው አሉ። ምንድነው መነሻቸው? ከሰለፎች ተላልፏል። ይሄ ከሰለፎች ለምሳሌ ዩሱፍ እብኑ አስባጥ ረሒመሁላህ ምን ይላሉ? أصول البدع የቢድዓ መሰረቶች أربعة አራት ናቸው አሉ። ከዛ ጠቀሱ الروافض ረዋፊድ ሺዓዎች አሉ። ሁለተኛ الخوارج ኸዋሪጆች ናቸው አሉ። ሶስተኛ አልቀደርያ፣ ከዛ አልሙርጃ ብለው አራት ጠቀሱ። ተመሳሳይ መልእክት ከዓብዱላህ ብን ሙባረክ ተላልፏል። ስለዚህ የእሳቸው ንግግር የራሳቸው ሳይሆን ከሰለፎች መነሻ ያለው ነው። የቢድዓ መሰረቶች የቢድዓ ቡድን መሰረቶች እነዚህ ናቸው አሉ። እነዚህ ምን ምን ናቸው ከተባለ የመጀመሪያውን ለምሳሌ ብንወስድ አረዋፊድ ሺዓዎች የተለያየ ደረጃ አላቸው።
ሻል የሚሉትን ብንወስድ አልሙፈዲላ ይባላሉ። ሙፈዲላ ዓልይን ከሌሎቹ የሚያስበልጡ፣ ከኸሊፋዎቹ ከትልልቅ ከአራቶቹ ከሶስቶቹ ኸሊፋዎች ጭምር የሚያስበልጡ አሉ። ኺላፋዎችን እውቅና ይሰጣሉ። የነዚያን ኸሊፋዎቹን በክፉ አያነሱም። ነገር ግን በደረጃ የሚበልጠው ዓልይ ነው ይላሉ። አንድ አንጻራዊ በሆነ መልኩ ሺዓ ቅርንጫፍ ውስጥ ካሉት ከሁሉም የተሻሉ ናቸው እነዚህ። ከዛ ደግሞ ዓልይ ኸሊፋ መሆን ነበረበት የሚሉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለዓልይ ወስያ ተናግረዋል፣ ኺላፋው ለሱ መሆን ነበረበት ብለዋል ብለው የሚሉ ሰዎች አሉ። ይሄ ቀድሞ ከተጠቀሱት የከፉ ናቸው። ከዛ ደግሞ ምን የሚሉ አሉ? ይህን ሐሳባቸውን የማይቀበሉትን የሚያወግዙ እስከ ማክፈር የሚደርሱ፣ ለኸሊፋዎቹ እውቅና የማይሰጡ ከነጭራሹ ማለት ነው። ሌላ ጫፍ ጽንፍ ውስጥ ያሉ ሰዎች አሉ። ጉላት ናቸው እነዚህ፣ ደንበር ኃላፊዎች ናቸው። ጅብሪል ዓለይሂ ሰላም እንዲያውም ምን እስከሚሉ ይደርሳሉ እነዚህ። ጅብሪል ዓለይሂ ሰላም ሪሳላውን አሳስቶ ነው ለሙሐመድ የሰጠው። ኻነ አልአሚኑ፣ ታማኙ ቃሉን በላ፣ ለዓለይ ተብሎ እሱ ለሙሐመድ ሰጠ ይላሉ። እስከዚህ የደረሱ ሰዎች አሉ። ጉድን ጉድ ይበልጠዋል ይባላል አይደል በሀገራችን። ከዚህ የባሱ ደግሞ አሉ ሌሎች ዓልይን እስከ ማምለክ የደረሱ፣ ጌታ ነው እስከ ማለት የደረሱ፣ አምላክ ነው እስከ ማለት የደረሱ ሰዎች አሉ። ከእጅግ በጣም መጥፎ በጣም መጥፎ የከፋው ነው አይደል? በጣም መጥፎ የተሻለ ነው። ከበጣም መጥፎ መጥፎ የተሻለ ነው። ስለዚህ አራቶችን ስናወዳድራቸው የሚሻላል አንጻራዊ በሆነ መልኩ፣ የባሰ ደግሞ አለ። እነዚህ ረዋፊድ ናቸው። ከዓልይ ጋር ወይም ከሌሎች ሰሓቦች ጋር ወይም ከሆነች ነጥብ ጋር አያይዘን አወራን እንጂ ውስጣቸው ብዙ ሌሎች አደገኛ ጥመቶች አሉ። ቁርአን ጎደሎ ነው የሚሉ አሉ። ለዓልይ ገዳይ ዶሪሕ የገነቡ አሉ። ማስታወሻ የተለያዩ ጥፋቶችን የሚፈጽሙ ብዙ ናቸው። ይሄ በጥቅሉ ሺዓዎችን የሚመለከት ነው። ሌላኛው ቅርንጫፍ ደግሞ ማን ነው? ኸዋሪጅ። ኸዋሪጆች እንደ ጥቅል ካየነው እነሱም ብዙ አይነት ውስጣቸው ብዙ አይነት አንጃ አላቸው። እዛው እርስ በርሳቸው እነ ከሊኩ ኸዋሪጅ ናቸው የሚል ታገኛላችሁ። እዛ ውስጥ ሆኖ ማለት ነው። የባሰ ስላለ ማለት ነው። እነዚህ እንደ ጥቅል ሙስሊሞችን ከኢስላም በማስወጣት የታወቁ ናቸው። በሙስሊሞች ላይ ሰይፍ አንስተው በመውጣት ዓልይን የገደሉት፣ ዑስማን ላይ ያመጹት የመሳሰሉት የዛ ጥንስስ ጅምር ነው። እነዚህ አካላት አሉ። ማክፈር በማይገቡ ጥፋቶች፣ ጉዳዮች ሙስሊሞችን የሚያከፍሩ። ከነሱ ማዶ በተቃራኒ ጫፍ ደግሞ ማን አለ? ሙርጃ አለ። እነዚህ ደግሞ አሁንም ብዙ አመለካከት አለ። ጀህሚያዎች፣ ሙዕተዚላዎች እዚህ ውስጥ ሊገቡ ይችላሉ። ሙዕተዚላዎች ሌላም ጫፍ የሚገቡበት አላቸው። የፈለኩት ግን ምንድነው? እነዚህ ጋር ደግሞ ምን አይነት ነገር አላቸው? አመልን ከኢማን ያስወጣሉ። ብዙ ደረጃ አላቸው። እነዚህም ውስጥ ከፊሎቹ ከነጭራሹ ኢማን ማለት በምላስ መናገር ብቻ ነው የሚለዋል ውስጣቸው እስከዚህ የደረሱ አሉ። ሌሎች በምላስ መናገር በልብ ማመን የሚለው በቂ ነው፣ በተግባር ከኢማን አይገባም ያሉ አሉ። ብዙ አይነት ደረጃ አላቸው። ሌላኛው ደግሞ ቀደርያ የሚባለው ነው። ቀደርያ ሲባል በቀደር የሚያምኑ ይመስላል ቃሉ። እንደዛ አይደለም። ቀደርያ ቀደር ነፍ የሚያደርጉ ነው። ለአላህ ቀደርን የማያጸድቁ ነው። ነገሮች ከመከሰታቸው በፊት አላህ ቀድሞ አልወሰናቸውም፣ አንዳንዶቹ ከነጭራሹ የማያውቃቸውም የሚሉ ናቸው። እስከዚህ ደረጃ የደረሱ ናቸው። ቀደር የለም እያሉ እንዴት ቀደርያ ይባላሉ ከተባለ ከሰለፎቹ ውስጥ ምን ያላለ ቀደርን ከአላህ ነስቶ ወደ ፍጡር ከማስጠጋት በላይ ምን አለ? ቀደርያ ስሙ በደንብ ይመጥናቸዋል። ምክንያቱም ከአላህ ገፎ ወደ ራሳቸው ግን አመጡት። የሰው ልጅ የራሱ ስራ ፈጣሪ ነው፣ ባለቤት ነው ነው የሚሉት። ስለዚህ ቀደርን ወደ ሰው ልጅ ነው የሚያመጡት። እንዲያውም አንዳንዶቹ ምን እስከሚሉ ይሄ ነገራቸው ምን እስከሚገናኝ ይደርሳል? የኸይርና የሸር የመጁሳዎች እምነት ጋር የሚገናኝ ዞራስቲያኒዝም የሚባለው ማለት ነው። ዞራስቲያኒዝም ምንድን ነው? የብርሃን አምላክ የጨለማ አምላክ የሚሉት አላቸው። የብርሃን አምላክ የጨለማን አምላክ ያሸንፋል ይላሉ። እነዚህም አላህ የሸር ፈጣሪ አይደለም ይላሉ። እነሱ ማጥራታቸው ነው በእነሱ ቤት። ነገር ግን ያላሰቡት የሸር ፈጣሪ አይደለም ሲሉ ሌላ ፈጣሪ እንዳለ እያጸደቁ ነው ያሉት። ግልጽ ነው አይደለ? ከአላህ ውጪ ሌላ ፈጣሪ አለ። አላህ ለምን ሸርን ፈጠረ ቢሉ ሕክማውን ያገኙት ነበር። ምክንያቱ ምንድነው? እዚያ ውስጥ ዙልም አለ ወይ? የለውም። ወደሱ እንከን ማስጠጋት አለ ወይ? የለውም። እሱን ቁልፍ መፍታት ቀስ ብሎ መረዳት ሲገባ ከዚያ አልፈው ለአላህ ተቀናቃኝ ሌላ የሸር ፈጣሪ ያስቀመጡ። በዚህ ደረጃ እነዚህ ቀደርያዎች ናቸው። ከነዚህ ከአራቶቹ ቡድኖች ብዙ የተፈለፈሉ አመለካከቶች ይኖራሉ። እንደገና ተዳኹል ይኖራል። አንዱ ጋር የምናገኘው ሌላ ጋር የሚጋራው ነገርም ሊኖር ይችላል። ይሄ በግርድፍ የምንመለከተው ነገር ነው። ይሄ ነው ያስቀመጡት የመጀመሪያው ነጥብ። ከዛ ቀጥሎ ያነሱት ነጥብ ምንድን ነው? የተሸዐቡ ሚን هذه الأربعة 72 هوى፣ ከነዚህ ከአራቶቹ 72 ዝንባሌዎች፣ ክፉ ዝንባሌዎች ይወጣሉ አሉ። 72 አንጃዎች። ከዛስ እዚህ ላይ ምናልባት ተጨማሪ ቃል ይኖራል እናንተ ጋር ثم يصير كل واحد من البدع يتشعب حتى تصير كلها إلى 2800 مقالة የሚል ያለው አለ። እሺ መቃለተን እንደገና ከነዚህ 72ቶቹ ደግሞ ወደ 2800 የተለያዩ አቋሞች ደግሞ ይመዘዛሉ ይላሉ ሼክ አብዱልዓዚዝ አራጅሒ ሐፊዘሁላህ። ይሄ ልክ አይደለም ይላሉ። አተሕዲድ 72 2700 ብሎ ማስቀመጥ 72 ሳይሆን 72 በሐዲስ የመጣ ነው። 2700 ተብሎ የተቀመጠው በዚህ መልኩ ገደብ ማስቀመጥ ገደቦች የተለያዩ አቋሞች ገደብ የላቸው። በተለያየ ዘመን ያቆጠቁጣል፣ ይቀዘቅዛል፣ ይከስማል፣ ይነሳል። በቁጥር መገደቡ ልክ አይደለም፣ ማስረጃ የለውም ይላል። ወላሁ አዕለም። ኩሉሃ ዞሮ ዞሮ በቁጥር መገደቡ እንጂ የታረመው ብዙ አይነት አመለካከት በየጊዜው ይወጣል። ብዙ አይነት 72 አንጃዎች ዋና ዋናዎቹ ናቸው ተባለ እንጂ አመለካከቶቹ በተለያየ አንጃ ስር የሚካተቱ በየዘመኑ የተለያዩ ነገሮች ሊያቆጠቁጡ ይችላሉ። ኩሉሃ ضላል ሁሉም ባይሆን ጥመት ነው። ወኩሉሃ ፊ ናር ኢላ ዋሂዳ ወሁወ መን አመነ ቢማ ፊ ሀዘ ልኪታብ። ቀጥሎ ያነሱት ነገር ምንድነው? ሁሉም የእሳት ነው አንዷ ስትቀር አሉ። ከ72ቱ አንዷ ለ73 ይከፋፈላል፣ አንዷ ስትቀር ይቺ አንዷ ማናት ከተባለ ምን ብለው ገለጹት ሼኹ ረሒመሁላህ? ወሁወ መን አመነ ቢማ ፊ ሀዘ ልኪታብ፣ በዚህ ኪታብ ውስጥ በምን ኪታብ? በሸርሕ ሱና ኪታብ ውስጥ ባለው በሰፈረው መልእክት ያመነ ነው። ወእዕተቀደሁ ሚን ገይሪ ሪበትን ፊ ቀልቢሂ ወላ ሽኩክ፣ ያለ ጥርጣሬ በልቡ የተቀበለ ነው ይሄን አሉ። ጠይብ ለምን እንደዚህ ብለው ገለጹ? ያው ኪታቡ እንደሚገልጹት ሸርሑ ኡሱል አህሊ ሱና ወልጀማዓ፣ ያለ ሱና ወልጀማዓ የትክክለኛው ዲን አልኢስላም እምነቶችን የዘረዘረ ነው ብለው ስላመኑ ነው ይሄን የሚሉት። ግን ቃሉ አጠቃቀማቸው ልክ ነው ወይ ከተባለ አሁንም አብዱልዓዚዝ አራጅሒ ሐፊዘሁላህ ምን ይላሉ እዚህ ላይ? ይሄም እርምት የሚፈልግ ነጥብ አለው ይላሉ። እዚህ ላይ እርምት የሚፈልግ ነጥብ አለው። ወካነ አውላ ቢልሙአሊፍ አን የቁል፣ ለኪታቡ አዘጋጅ የተገባው የተሻለ በላጩ እንዲህ ሊሉ ነበር የሚሻለው። ወሁወ መን አመነ ቢልኪታቢ ወሱና፣ በዚህ ኪታብ ያመነ ሳይሆን መባል ያለበት በቁርአንና በሱና ያመነ ተብሎ ነው መገለጽ ያለበት። ለምን? ኪታብ የሰው ስራ የሰው ስራ ነው። እርምት የሚፈልግ ቦታዎች ይኖሩታል። እያጋጠሙንም ነው አይደለ? መርጁህ የሆኑ ወይም ضعيف የሆኑ ወይም ከዚህ ይልቅ እንዲህ መባል አለበት የሚባሉ የተለያዩ ነጥቦች እያለፉ ባለበት ሁኔታ የሰው ልጅ ስራ ፍጹም ተደርጎ እንዲታሰብ የሚያደርግ አነጋገር አለው። ይሄ በዚህ ኪታብ ያመነ ነው የሚድነው የሚለው በግርድፍ እኮ ልክ ይሆናል በጥቅሉ ካየነው። ነገር ግን እዚህ ኪታብ ላይ የሰው ስራ እንደመሆኑ እርምት የሚሰጥባቸው ነጥቦች አሉ። ስለዚህ በላጩ የሚሆነው የተሻለ የሚሆነው በቁርአንና በሱና ያመነ ነው መባል ያለበት። ግልጽ ነው አይደለ መልእክቱ? ስለዚህ በዛ መልኩ ነው መገለጽ ያለበት። ልክ ሌሎች ጋር እንዳለው ሼኾችን ስለወደድን በጭፍን ሁሉን ነገር በምንም በምንም ጎትተን እያገናኘን በጭፍን እንከላከላለን። ዑለማ ሱና እርምት ሲሰጡ እሱን እንመለከታለን። ስለዚህ ወሁወ መን አመነ ቢማ ፊ ሀዘ ልኪታብ፣ በዚህ ኪታብ ውስጥ ባለው ያመነ ሳይሆን መባል ያለበት በዚህ ኪታብ ሳይሆን በቁርአንና በሱና ባለው ውስጥ ያመነ ብለን በዛ መልኩ መቀመጡ የበለጠ የተሻለ ነው የሚሆነው። ወዕላም አሉ ቀጥለው እወቅ አነ ናሰ ሰዎች ለው ወቀፉ ዕንደ ሙሕደሳት ልኡሙር መጤ የሆኑ ነገሮች ሲገጥሙ ለው ወቀፉ ቢቆሙ ኖሮ ባይዳፈሩት ባይገቡበት ቢጋፈጡት ኖሮ ወለም የተጃወዙሃ ቢሸይእን በምንም ነገር ባይተላለፉት ባይገቡበት ወለም ይወሊዱ ከላመን አዲስ የሆነን አቋም ባይጠነስሱ ወለም ይወሊዱ ባይጠነስሱ ባይጀምሩ كلاما አዲስ አቋም ንግግርን مما لم يجئ فيه በሱ ላይ ያልመጣበት የሆነን أثر ፈለግ ቅሪት ፋና ያልመጣበት የሆነ عن رسول الله صلى الله عليه وسلم ከአላህ መልእክተኛ መረጃ ያልመጣበት የሆነን ነገር ቢቆሙ ቢርቁ ቢያስጠነቅቁ ኖሮ ولا عن أصحابه ከባልደረቦቻቸው መረጃ ያልመጣበትን لم تكن بدعة ቢድዓ አትኖርም ነበር። ነገር ግን ይሄ የአላህ ቀደር ነው፣ የአላህ ውሳኔ ነው። ቢድዓ ይከሰታል፣ ልዩነት ይከሰታል። ስለዚህ የሼኹ ንግግር ምንድነው አንድምታው ዋጋው ከተባለ ራስን ከቢድዓ ለመጠበቅ የሚሰማን ለማስጠንቀቅ ለማራቅ ምን ማድረግ ያስፈልጋል? ከቢድዓ መራቅ፣ ሌሎችንም እንዲርቁ ማስታወስ ያስፈልጋል፣ ማስጠንቀቅ ያስፈልጋል። ሱናው ላይ እንዲቆሙ። ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም إني تارك فيكم ما إن تمسكتم به لن تضلوا بعدي፣ እኔ እናንተ ዘንድ ሁለት ነገሮችን ትቻለሁ፣ እነሱን አጥብቃችሁ እስከያዛችሁ የማትጠሙባቸው የሆኑ ኪታቡላህ ወሱነቲ የአላህ መጽሐፍ ቁርአንና ሱናዬን ብለው ተናግረዋል። ከጥመት መዳን የፈለገ ሰው በዚህ ነው መሄድ ያለበት። ቃላት ስለከሸነ፣ አካዳሚ ቀለም በቀለም ስለገፋ፣ መድረክ ስላገኘ፣ ሚዲያ ስላገነነው ሐሰትን እውነት አያደርግም፣ ቢድዓን ሱና አያደርግም። ሽርክ ተውሂድ አይሆንም። የፈለገ ይሁን ሽርክ ጥምጣም ስለጠመጠመ ቀሚስ ስለለበሰ ተውሂድ አይሆንም። ቤተክርስቲያን ውስጥ የሚፈጸመው መስጂድ ውስጥ ስለተፈጸመ፣ በአማርኛ የሚፈጸመው በግዕዝ የሚፈጸመው በአረብኛ ስለተተካ የሚቀየር እውነታ የለም። ሐቃኢቅ እውነታዎች በቃል አይቀየሩም አይደል? እውነታዎች አይቀየሩም። ሌሎች ጋር የምናየው ነገር ስሙ ስለተቀየረ የሚቀየር አይደለም። ማርያምን መጣራት ወይም ገብርኤል ተከተለኝ ሚካኤል ተከተለኝ ማለት ሽርክ ከሆነ አማርኛ ስለሆነ አይደለም ሽርክ የሆነው ጥፋት የሆነው የክርስቲያን ተግባር ተብሎ የሚቀርብ ያው ነው። በአረብኛ ስለተቀየረ አይቀየርም። እውነታ በቃላት አይለወጥም። የሽርክ ቡላና ዳለቻ የለውም። ሽርክ ሽርክ ነው አይደለ? ያው ነው፣ አንድ ነው። እውነታው ሽርክ ከሆነ ሐቂቃው ሽርክ ከሆነ በቃላት ተሸፋፍኖ የሚያልፍበት አግባብ የለም። ስለዚህ ሰዎች እውነታ ላይ ሊያተኩሩ መረጃ ላይ ሊቆሙ ይገባል ማለት ነው። ሰሞኑን አንድ ቦታ የገጠመ አሳዛኝ የሆነ ወንድም ለዳዕዋ በሄደበት ያጋጠመ የነገሩኝ ነው። 100% ሙስሊም የሆነበት አካባቢ፣ አንድም ለመሐላ ካፊር የሌለበት አካባቢ ለዳዕዋ ህዝብ ተሰብስቦ ተጠርቶ ተቀስቅሶ በቀበሌ ሰዎች ሳይቀር እገዛ ተደርጎ ተቀስቅሶ ላኢላሃ ኢለላህ ትርጉሙን የሚናገር ሲባል አንድ ሰው የሚናገር ጠፋ። አያሳዝንም? አንድ ሰው፣ ሁሉም እኮ ሙስሊም ነኝ ነው የሚለው። ህዝባችን ያለበትን አስቡት፣ እኛ ያለንበትን ደግሞ አስቡት። ብዙ ዳዕዋ ላይ ደርስ ላይ የሚያተኩረው አብዛኛው ወደ ከተማ ተኮር ሆኗል። ከተማ አካባቢ ነው። ወደ ገጠሩ ብዙ መቼም አስላችን ቤተሰባችን ቀጥታም ባይሆን በሆነ መንገድ ወደ ገጠር ነው አስላችን እናውቀዋለን። ለወገናችን ልናዝን ይገባል። ሰሐቦች እኮ ለኡማው ብርሃን ማድረስ አለብን ብለው ስላሰቡ ነው በተለያየ ዓለም ያለቁት። የስጋ ዘመድም ኖሯቸው አይደለም እኮ እስከ ቻይና ጫፍ እስከ አውሮፓ ጫፍ የሄዱት፣ እስከ አዘርባይጃን ድረስ የተዋጉት ኢስላምን ለማድረስ ብለው ነው። እዚሁ የምናውቃቸው ቤተሰቦቻችን በሽርክ እያለቁ ያን ያህል አይሰማንም። ነብዩ ሰለላሁ ዐለይሂ ወሰለም መዲና ተቀምጠው የመን ውስጥ የሚመለክ የሽርክ ጣዖት ረፍት ይነሳቸው ነበር። ማን ነው የሚያሳርፈኝ ይሉ ነበር። ረፍት ነስቷቸዋል፣ ሰላም አሳጥቷቸዋል። እኛ እኮ ምንም አያሳጣንም። እዚሁ ከጎናችን ሽርክ እየሰማን ተላምደነዋል። አላህ ንቃቱን ይስጠን። እሺ ሰዓት ደርሷል። እዚህ ላይ አቁማለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።